እግዚአብሔር ከፍ ያለ ጭብጨባ፣ ምስጋና፣ አድናቆታችሁን ግለጹ።
በኳየሮቻችን እየታነጽን ነው።
አዎ፣ የወጣቶች ፕሮግራም አለን። እንዲሁም ደግሞ አጭር ጭውውት አለን።
ምክር አዘል ግጥም አለ። ሌላስ?
አዎ፣ እና መጨረሻ ላይ ደግሞ ከ Apostle ጋር interview ይኖረናል። ከዛም ደግሞ ስጋና ደሙ አለን፣ እንወስዳለን።
ከዚህ ቀጥሎ ወንድማችን ሙሌ ይመጣል። ሁለት ብላቴኖች ይቀመጣሉ። ከነሱ ጋር ድራማዊ ግጥም ነው የሚያዘጋጅልን። ወጣቶች ለኬሮ እየተዘጋጁ ነው።
አዎ፣ እየተዘጋጁ ነው። እስከ መጨረሻው ድረስ አብራችሁን እንድትቆዩ እንጋብዛችኋለን።
እስቲ አንዴ አጨብጭቡ።
እንደምን ዋላችሁ ልጆቼ? ሰላም ናችሁ? ዛሬ ፋሲካ ነው አይደል? ዛሬ ደግሞ እንደለመድነው የምንመካከረው አለኝ። ዛሬ የምመክራችሁ ምክር ፍቅርን በተመለከተ ነው። ፋሲካ ከፍቅር የተገኘ ውጤት ነው። ስለዚህ የዛሬ ርዕሳችን ፍቅር የተመለከተ ነውና ከመጣጥፌ ላይ አነብላችኋለሁ። በማስተዋል ስሙኝ እሺ። ከዚች ግጥም ስንኝ ውስጥ ነች ያለችዋ የዛሬ ፍሬ ሀሳቤ ማለት ነው። እሺ፣ በደንብ አስተውላችሁ ስሙኝ። ፍቅር ነው አንድነት ማሰሪያው ገመዱ የሆነን ሰንሰለት፣ በአንዱ ኢየሱስ ልጆች ያፈራበት፣ ፍላጎቱ ይህ ነው ሊሆንልን አባት፣ አንደኛውን ልጁን ለኛ የሰዋበት። ሰማችሁኝ? አንደኛውን ልጁ ለኛ የሰዋበት። አሁን የዚች ግጥም ቁም ነገሯ እቺ ናት። አስተውሉ። አሁን እቀጥላለሁ። አንደኛውን ልጁን ለኛ የሰዋበት ስንል ፍቅር በአንድነት የሚገለጠው መስዋዕት ተከፍሎበት ነውና፣ ምሳሌያችን ከጎልጎታ እስከ ቀራኒዮ በኢየሱስ የተከፈለው መስዋዕትነት ስለሚያስረዳ ነው። ኢየሱስ ፍቅሩን የገለጠበት ምስጢር መስዋዕትነት አስከፍሎታልና። ታዲያ ፍቅር ፈቃድን መስጠት ነው። ፍቅር ፍጹም መሆን ነው። ፍቅር ፍስሐ ውስጥ መግባት ነው። የፍቅር መስዋዕትነቱ እንዲህ ይጀምራል። ፍቅር ትግል ነው፣ ታገሉት። ፍቅር መሰናክል ነው፣ እለፉት። ፍቅር የምትፈልጉትን የምታገኙበት ነው። ፍቅር እንቆቅልሽ ነው፣ ፍቱት። ፍቅር እውነት ነው፣ እመኑት። ፍቅር ውበት ነው፣ አድንቁት። እውነተኛ ፍቅር ከመከራ ጓዳ እንጂ ከፍስሐ አዳራሽ አይገኝም። ፍቅርና ትዕግስት የሕይወት ሕግጋት ናቸው። ፍቅር ከጥላቻ ጠንካራ ነው፣ እጅግ በጣም። ትዕግስትና ጥበብ ሲጋቡ አዲስ ዓለምን ይወልዳሉ። ስለዚህ እናጋባቸው። ትዕግስት የኑሮህ ዋስትና መብራት ናት። ያለ ትዕግስት ተነስተህ የምታካሄደው የግለፍተኝነት ጸባይ ልትወጣው ከማትችለው ከማታስበው ቦታ ሊጥልህ ይችላልና ተጠንቀቅ። ሰካራምና ባዶ ጠርሙስ አንድ ናቸው። ሁለቱም ሆድና አንገት ሲኖራቸው ጭንቅላት ግን የላቸውም። የሕሊና በትር ሙሉ በሙሉ በትር መሆኑ የሚታወቀው እረፍት ባለመስጠቱ ነው። ፍቅር በባህሪው ሲመረመር መንፈሳዊ አባት ነው። መልካም ነገርን ስታደርግ በፍቅር አድርገው፣ ምክንያቱም ሰጪው ፍቅር ስለሆነ ነውና። ዋናው ፍሬ ሀሳቡ ገብቷችኋል። ፍቅር በአንድነት የሚገለጠው በመስዋዕትነት ነው ማለት ነው። የዛሬ ምክክራችን እዚህ ላይ ያበቃል። መልካም ፋሲካ ለሁላችሁም። ጨርሰናል።